ሰላም ውድ የሀገሬ ልጆች፣ ሀና እባላለሁ። ያለሁት ሳውዲ አረቢያ ጅዳ ነው ያለሁት እና እባካችሁ እርዳታችሁ ፈልጌ ነው የመጣሁት። እባካችሁ ድረሱልኝ። እኔ ልሞት ነው። ታምሜ ከተኛሁ 2 ሳምንት አልፎኛል። ሰዎቹ ቢሮ ወስዶኝ ነበረ። ቢሮዎቹ ግን 6 ወር ስላለፈኝ እኛ ምንም ልንረዳሽ አንችልም፣ ሰዎቹ ናቸው አንቺን መርዳትም ወደ ሀገርሽ መሸኛት የሚችለው አሉኝ እና
ግን በጣም ሰውዬው እያስቸገረኝ ነው። የምሬን ነው የምላችሁ። በጣም ሰውዬው እያስቸገረኝ እና እየረበሸኝ ነው። ቢሮ ሁለት ጊዜ ደውያለሁኝ አይቻለሁም፣ ግን ሊረዱኝ አልቻለም። ቢሮዎች ኢትዮጵያ እሱ ኃላፊ ነው እና እሱ ደግሞ ምንም አልሆነች ዝም ብላ እኔ ናቸዋል። በጣም ሰውዬው ባለጌ ነው። በዛ ላይ ብሬን የማትሰጡ ብለዋል። የምር ከዚህ በላይ መቋቋም አቅቶኛል። ለዛ ነው ቢሮ ለዛሬ ትርኬት ያልኩት። ስለ መድኃኒዓለም ብላችሁ ድረሱልኝ። የምር ከዚህ በላይ መቋቋም አልቻልኩም። በጣም ሰውዬው እያስቸገረኝ ነው። ጊዜ እያስቸገረኝ ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። እንግዲህ እንዳያችኋቸው እህቶቻችን ማለት ነው በጣም ድረሱልን፣ ታምሜ ያለህ ልሞት ነው፣ ሰዎችም አላሳፍሩኝ አሉ። 6 ወር በላይ ሆነች ደግሞ ወደ ባሴ ወደዛ እንኳን በሄዲ ሰዎች ናቸው የሚያሳፍሩሽ አሉ። ሰዎቹ ደግሞ ብር መልሽ፣ ብሬን አልመለሱልኝ፣ ብራችን አልመለሱልና መክሰር አንፈልግም አሉ። እኔ ደግሞ ታምሜ ልሞት ነው ድረሱልኝ እያለኝ ነው። በጣም ነው የሚያሳዝነው፣ ወላሂ በጣም ያሳዝናል። ደግሞ አንዲት እህታችን እንግዲህ በሪያድ ሆና ሪያድ ነኛ ላይ ሰውየው እያስቸገረኝ ነው ነው የምትለው። በጣም ነው የሚያሳዝነው። እስኪ ቪዲዮውን አብረን እንይ እስከ መጨረሻው አብራችሁን ሁኑ። ቪዲዮውን like ማድረጋችሁ እንዳትዘነጉ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። እስከ መጨረሻው አብራችሁን ሁኑ ማለት ነው። ግን like አድርጉት እንዲሰራጭ ማለት ነው።
ቢሮዎቹ እኔ ምንም ለመርዳት ፈቃደኛ አይደሉም። እባካችሁ ድረሱልኝ፣ እባካችሁ እኔ ልሞት ነው ልሞት ነው። እባካችሁ እባካችሁ ድረሱልኝ። አንድ ክፍል ውስጥ ተዘግቶብኝ ነው ያለሁት። አሁን ራሱ ይሄን ድምፅ የምቀዳው እነሱ ቤት ውስጥ ስላሌሉ ነው። እነሱ ቤት ውስጥ ሲኖሩ ምንም እንትን ድምፅ ማውጣት አልችልም። እባካችሁ እባካችሁ እርዱኝ፣ እባካችሁ ሀገሬ ልጆች እርዱኝ፣ ከዚህ አውጡኝ፣ ወደ ሀገሬ እንድሄድ እርዱኝ። እባካችሁ እባካችሁ እርዱኝ። ሰዎቹ ብሩን ካላመጣሽን ወይ ደግሞ ቢሮዎቹ ብሩን ካልመለሱልን እኛ አንቺን አንለቅሽም፣ እኛ መክሰር አንፈልግም ብለውኛል እና እባካችሁ እርዱኝ። እኔ ልሞት ነው። እባካችሁ እባካችሁ። መቼም እናት ያሌለው የለም አይደለ? እናቴ ራሱ ልትሞትብኝ ነው መታመሜን ከነገርኳት በኋላ እና እባካችሁ እርዱኝ፣ እባካችሁ የሀገሬ ልጆች እርዱኝ። እርዳታችሁ ያስፈልገኛል እና እባካችሁ እባካችሁ እርዱኝ እርዱኝ። በቃ እርዳታችሁን ነው የምፈልገው። ብሬ እንኳን አልተሰጠኝም። የ2 ወር ደሞዜ አልተሰጠኝም። ምግብ በቀን አንዴ አንድ ዳቦ ነው የማገኘው እና እባካችሁ እርዱኝ፣ እባካችሁ እርዱኝ። እኔ ታምሜ ልሞት ነው። ደም በአፍና በአፍንጫዬ ይፈሰኛል። እባካችሁ እባካችሁ እርዱኝ፣ የሀገሬ ልጆች እባካችሁ። እናንተ በዚህ ሰዓት ካልደግፋችሁኝ ካልደረሳችሁልኝ በቃ እኔ መሞቴ ነው። እባካችሁ እርዱኝ፣ እባካችሁ እርዱኝ፣ እባካችሁ እባካችሁ። እዚህም ሀገር ያላችሁ ሌላ ሀገርም ያላችሁ እባካችሁ ድምፅ ሁኑኝ፣ እርዱኝ፣ እርዱኝ፣ እባካችሁ እባካችሁ። በምታምኑት አምላክ ይዣችኋለሁ። እርዱኝ፣ እርዱኝ፣ እባካችሁ እርዱኝ የሀገሬ ልጆች። በቃ እኔ ምንም ማለት አልችልም። አሞኛል፣ ልሞት ነው። 2 ሳምንት ሙሉ ከአልጋዬ ተነስቼ አላውቅም። በቃ ዋይፋይ እንኳን የለኝም። ቤተሰቦችን አንዳንድ ሰዎች ማናግርበትና እባካችሁ እርዱኝ፣ እባካችሁ።
እና እንግዲህ እህታችን ደግሞ የጅዳይቱ በጣም በሚያሳዝን ሁኔታ ወላሂ ድረሱልኝ አድኑኝ እያለኝ ነው። እና ወንድም እህቶቼ ድረሱልኝ፣ ሀና እናንተ ሌላ ማን አለኝ? እናንተ ናችሁ የምታድኑኝ፣ ልሞት ነው እያለኝ ነው። በጣም ነው የሚያሳዝነው። ግን የኛ ነገር ምንድን ነው አቂባው? በህጋዊ ስንመጣ መከራ፣ በህገ ወጥ ስንመጣ እስር ቤቱ መከራ። ምንድን ነው የሚሻለን? በህገ ወጥ መጣን፣ እዚህ ደግሞ ፈተናው ከባድ የሆነና ሀራሞች አረቦቹ የተረገሙ የሆነና በጣም እህቶቻችን ጭራሽ በጣም ከባድ ስቃይ ነው የሚገቡት። ወንድ ልጅ እንኳን መቼም ቢሆን በገጠርም ሆነ በምን ጠለብም ቢሆን ጠፍቶም ቢሆን ምንም ሊሆን ይችላል። ግን ከቤት ከተዘጋብን በጣም ከባድ ነው ወላሂ። ሰው በህጋዊ ሂዱ፣ በህገ ወጥ አትሂዱ ይላል። እና ጠይብ በህገ ወጥ አንሄድም ብለው በህጋዊ እየሄዱ አሁን እያለቀሱ ያሉት ህጋዊ ቤት ተዘግቶብን ነው። ያው ነው እንግዲህ በጠለብ መጥተው ማለት ነው። እና ታምም ያለሁ መስራት አልችልም አልሰራም ብየውም ወስዶ የነበረ ነገር ግን ያመጣበትን እንግዲህ ኤምባሲ የከፈሉትን አለ አይደል፣ ያንን ድርጅቱ የከፈሉትን ማግኘት ይፈልጋሉ አረቦች። አንድ አንድ አረብ የተረገመ ሆነ አምጥቼ ከስሬ ምን አሻይ ብዬ ያነ ብር ይመለስልኝ የሚሉ አረቦች አሉ ማለት ነው። እና ከባድ ነው ወላሂ። እና ለማንኛውም ፈጣሪ ድረስልሽ እህቴ። አላህ እንግዲህ ምን ይባላል በሰላም ወደ ሀገርሽ እምገቢ አላህ ያርግሽ፣ ወይንም ጤናሽን አላህ ይመልስልሽ፣ በያለሽበት ጤናሽን ይመልስልሽ ማለት ነው። የሪያዲዱ ደግሞ እንግዲህ እንደዚህ ሰውየው ከጠመሰሽ በጣም አስቸጋሪ ነገር ሆነብሽ አመቻችተሽ ለመጥፋት ሞክሪ። እውነት ጥፉ አይባልም። ነገር ግን ሰውየው አላስቀመጠኝም በቃ የምትል ሆነ ሰውየው መድፈር ይፈልጋል ማለት ነው። ሊደፍራት ይፈልጋል። ደግሞ እንደዛ መሆን አመልጣ ራሷን ችላ እንትን ማለቱ አሪፍ ነው። ምን ችግር አለው? ወደ ሀገር አላሳፈራት እሷን እንደፈለገ ማድረግ አፈለገ። በጣም ከባድ እኮ ነው ወላሂ። አንዳንድ ሰው እንግዲህ ብዙ ላይ መስለን ይችላል ያላየን፣ ግን ሴቶች ይህን ነገር ታውቁታላችሁ። በአረብ ሀገር ስኖሩ ከቤት እንግዲህ ቤት ስኖሩ ብዙ ገጠመኝ ታገኛላችሁና ባታወሩትም እና ከባድ ነው ለሴት።
ሰላም ሰላም፣ እንዴት ናችሁ? መድኃኒዓለም አሁን ድረስልኝ። እኔ አልቻልኩም። የምር ከዚህ በላይ መቋቋም አቅቶኛል። እኔ የምገኘው ኩሪያት ውስጥ ነው፣ ግን በጣም ሰውዬው እያስቸገረኝ ነው። የምር ነው የምላችሁ፣ በጣም ሰውዬው እያስቸገረኝ እና እየረበሸኝ ነው። ቢሮ ሁለት ጊዜ ደውያለሁኝ አይቻለሁም፣ ግን ሊረዱኝ አልቻለም። ቢሮዎች ኢትዮጵያ እሱ ኃላፊ ነውና እሱ ደግሞ ምንም አልሆነች ዝም ብላ እኔ ናቸዋል። በጣም ሰውዬው ባለጌ ነው። በዛ ላይ ብሬን አልሰጡ ብለዋል። የምር ከዚህ በላይ መቋቋም አቅቶኛል። ለዛ ነው ቢሮ ለሰራ ትርኬት ያልኩት። ስለ መድኃኒዓለም ብላችሁ ድረሱልኝ። የምር ከዚህ በላይ መቋቋም አልቻልኩም። በጣም ሰውዬው እያስቸገረኝ ነው። ጊዜ እያስቸገረኝ ነው። ስለ መድኃኒዓለም ብላችሁ ወይ በአላህ እኔ የምገኘው ኩሪያት ውስጥ ነው። እንጃ ምን እንደምል አላውቅም። በጣም እያስቸገረኝ ነው። ስወጣ ስገባ ቢሮም እጅ ደውዬ ነበረ። ቢሮም ወስዶኝ እኔ አልሰራም ስራ ብዬ ወስዶኝ ነበረ። ግን እነሱ ምንም ሊረዱኝ አልቻሉም። ኢትዮጵያ ለራሱ ለእሱ ይነግሩታል። እሱ ነው ኃላፊ ቢሮ። ምንም ሊረዱኝ አልቻሉም። በመድኃኒዓለም ስም ድረሱልኝ። አልቻልኩም። ከዚህ በላይ መቋቋም አቅቶኛል። የምሬን ነው መቋቋም አቅቶኛል። ሰውዬው በጣም እያስቸገረኝ ነው። የምሬን ነው የምላችሁ አልቻልኩም። መሰለ ብሬን የማይሰጡኝ አሁን የ200 ብር ካርድ ሞልቼ ነው ቪዲዮ የሰራሁላችሁ ስለመቤት ብላችሁ ከዚህ በላይ መቋቋም አቅቶኛል። በጣም ነው የሚያስቸግረው ሰውዬው። ወይኔ ስለ መድኃኒዓለም ከዚህ በላይ ምንም ልል አልችልም።
እና እንግዲህ እህታችን በሪያድ እየሰራይ እንደምታዩት ሰውየው በቃ በጣም እየበጠበጠኝ ነው ስወጣ ስገባ ነው የምትለው። በተለይ አንዳንድ ሰው እንግዲህ በጣም አስቸጋሪ ሰው ይኖራል እና የእህቶቻችን ስቃይ እውነት በጣም ነው የሚከብደው። እንግዲህ ከአረብ ሀገርም አረብ ቤት ስለሆነ የሚኖሩት በተለይ በጣም ከባድ ነው። አንዳንድ እንግዲህ እንዲሁ ልክስክስ ወንድ ሲኖር በጣም አስቸጋሪ ነው የሚሆነው ለእነሱ በጣም ፈተና ነው ማለት ነው። እና በቃ እያለቀሰ እንግዲህ በጣም በጣም ችግር ላይ ነው ያለሁት፣ ሰውየው አላስቀመጠኝም እያለኝ ነው። በጣም ከባድ ነው። ፈጣሪ ይድረስላት። ሪያድ ነው ያለሁ ብላለች። ወላሂ በጣም ግን ያናዳል ማለት ነው። ምክንያቱም እንዴት እንደዚህ በጣም ከባድ ነው ወላሂ። ኢንሻአላህ በአላህ ፍቃድ ደግሞ አንዳንድ ነገር ይዘን እንመጣለን። ለማንኛውም አላህ ይድረስላችሁ፣ የታመምሽውንም አላህ ያሽርሽ፣ ወደ ሀገርሽም ሆነ አላህ ወደ ሀገርሽ አላህ ያብቃሽ፣ በሰላም ምገቢ አላህ ያርግሽ።
የረዲቱም ደግሞ እንግዲህ አላህ ይድረስልሽ። ለማንኛውም አመቻችተሽ ጓደኛ ጋራ እንዲህ ሊደፍርሽ የሚያስቸግርሽ ሆነ ራስሽ ነሽ የምታውቂው። ሀመደፈር መጥፋት ይሻላል። እና በጣም እወዳችኋለሁ ውዶቼ፣ መልካም ጊዜ። ቀጣይ ደግሞ ኢንሻአላህ በአላህ ፈቃድ አንዳንድ ነገር ይዘን እንመጣል። Bye bye።